የፌዴሬሽን ምክር ቤት በአስቸኳይ ስብሰባው በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚገኙ 6 ዞኖችና 5 ልዩ ወረዳዎች በጋራ የደቡብ ኢትዮጵያ ክልል ለመመስረት ባቀረቡት ጥያቄ ላይ ተወያይቶ ውሳኔ አሳልፈዋል። በጋራ ክልል ለመመስረት የጠየቁት ጌዲዮ፣ ወላይታ፣ ጋሞ፣ ጎፋ፣ ኮንሶ፣ ደቡብ ኦሞ ዞኖችና ቡርጂ፣ አማሮ፣ ደራሼ፣ ባስኬቶና አሌ ልዩ ወረዳዎች ናቸው። በምክር ቤቱ የማንነት አስተዳደርና የሰላም ግንባታ ቋሚ ኮሚቴ ጸሐፊ አቶ ፍቅሬ አማን የውሳኔ ሀሳቡን ለምክር ቤቱ ሲያቀርቡ ጥያቄው ሕገ መንግስታዊ መሆኑን መመርመሩን ገልጸዋል። በክልሉ ስር የሚገኙ ዞኖችና ልዩ ወረዳዎች ያቀረቡት ጥያቄ ሕገ መንግስታዊ መሰረት ያለውና አቀራረቡም ሕግን የተከተለ መሆኑን ቋሚ ኮሚቴው መርምሮ መገንዘቡን ገልጸዋል። ቋሚ ኮሚቴው ጥያቄው ጤናማ የፌዴራል ስርዓትን በመፍጠር የሕዝቦችን ፍትሐዊ ተጠቃሚነት ለማረጋገጥ ከሚኖረው ፋይዳ አንጻር በአግባቡ መመርመሩንም ገልጸዋል። በጋራ ክልል የመመስረት ጥያቄ ክልሉን ለመመስረት የወሰኑት ዞኖችና ልዩ ወረዳዎች በየምክር ቤቶቻቸው በተናጠል ባካሄዱት ስብሰባ የመከሩትና ከስምምነት ላይ የደረሱበት ስለመሆኑ ለምክር ቤቱ ካቀረቡት ቃለ ጉባኤ ማረጋገጥ መቻሉንም ጠቅሰዋል። በተጨማሪም በጋራ መደራጀቱ ህብረ ብሔራዊ አንድነትን በማጠናከር ዘላቂ ሰላም ለማረጋገጥም ትልቅ ፋይዳ እንዳለው በቋሚ ኮሚቴው ታይቷል። በመሆኑም በብሔራዊ ምርጫ ቦርድ አማካይነት በ3 ወር ጊዜ ውስጥ ህዝበ ውሳኔ እንዲደራጅ ምክር ቤቱ ለብሔራዊ ምርጫ ቦርድ ውክልና ሰጥቷል።
አደረጃጀት በራሱ ግብ ባይሆንም የተለያዩ ብሔር ብሔረሰቦች በጋራ በአንድ ክልል መደራጀቱ አገራዊ ለውጡን ተከትሎ የተጀመረውን ዲሞክራሲና ልማት በጋራ ለማስቀጠል፣ ህብረ ብሔራዊ አንድነትን በማጠናከር በአገራችን ዘላቂ ሰላም ለማረጋገጥና ጤናማ የፌዴራል ስርዓት ከመገንባት አኳያ ያለው ፋይዳ ከፍተኛ መሆኑን ቋሚ ኮሚቴው ተገንዝቧል። በመሆኑም ለቀረበው በጋራ ክልል የመመስረት ጥያቄ ከህገ መንግስቱ አንቀጽ 47(3) እና ከምክር ቤቱ ደንብ ቁጥር 4 4 2014 አንቀጽ 19(2) አንጻር እልባት ለመስጠት እንዲያስችል ህዝበ ውሳኔ በማደራጀት የህዝቡን ይሁንታ ማረጋገጥ ስለሚያስፈልግ ከማንኛውም ተጽዕኖ ነፃ በሆነ መልኩ ገለልተኛ በሆነ በብሔራዊ የምርጫ ቦርድ አማካኝነት በ3 ወር ጊዜ ውስጥ ህዝበ ውሳኔ እንዲደራጅ የተከበረው ምክር ቤት የብሔራዊ ምርጫ ቦርድን እንዲወክልና ጥያቄውም የህዝብን ይሁንታ ስለማግኘቱ በህዝበ ውሳኔ ከተረጋገጠ በኋላ የህዝበ ውሳኔ ውጤት ሪፖርት ለተከበረው ምክር ቤት እንዲቀርብ።
የምክር ቤት አባላት የቀረበው የውሳኔ ሀሳብ አስፈላጊና ለዘመናት ሲነሳ የነበረውን እኩል የህዝብ የመልማት ጥያቄን የሚመልስ መሆኑን አንስተዋል።
ህዝቦችን ባለቤት በማድረግ በሰል ያለ ውይይትን ረዘም ያለ ጊዜ ወስዶ አጥንቶ ህዝቦች በጣም ውስጣዊ አድርጎ ተወያይተው በፈቀዱትና በፈለጉት መንገድ እንዲደራጁ ይሁንታ ሰጥቶ እዚህ ላይ የመጣ መሆኑ የብልጽግና አካሄዳችንና ጉዟችን በእውነት ትክክለኛ መንገድ ላይ መሆኑን ያሳያል።
ውሳኔው ተግባራዊ ሲደረግ የህዝቦችን አብሮነት፣ ልማትና የሀገር እድገት እንዲያረጋግጥ ትኩረት መደረግ አለባቸው ያሏቸውንም ጉዳዮች አንስተዋል።
አሁን የመጣው የስድስት ዞኖችና የአምስት ልዩ ወረዳዎች ውሳኔ ቀጣይ በደንብ አድርገን ተጠቃሚነት ላይ፣ ተሳትፎ ላይና የህዝቡ መልማት ጥያቄ ላይ አትኩሮ በደንብ በጋራ ተያይዘን የምንሄድ ከሆነ በሰላማዊ አዲሱን ክልል የህዝቡን የመልማት ጥያቄ ልናረጋግጥ እንችላለን።
ለህዝቡ ተጠቃሚነት ብቻ ሳይሆን ለሀገርም ጸጋ ስለሆነ ከፍተኛ ሀብት ወደ ኢኮኖሚው ለመቀላቀል ስለሚያግዝ ልዩ ትኩረት እንዲደረግና ያሉ ትንንሽ የሚባሉ ግን ትኩረት ቢያገኙ የበለጠ ውጤታማ ክልሉን ማድረግ የሚችሉ ጉዳዮች ላይ ትኩረት እንዲደረግ።
ከውሳኔው በኋላ ሁኔታውን ለህዝብ በማስረዳት ልማት ላይ ትኩረት እንዲደረግ ይሰራልም ተብሏል።
ተረስተናል፣ ተዘንግተናል የሚል mentality እንዳይኖርና አብረን እንደምንሰራ ከዚሁ ጀምሮ ሌላውንም አደራጅተን ሪፎርም አድርጎ ለሕዝቦቻችን በሚጠቅም መንገድ ከወዲሁ ስራም ጎን ለጎን የሚጀመር መሆኑንም ታሳቢ እንዲደረግ ያስፈልጋል። ከዚህ ውሳኔም በኋላ በእያንዳንዱ በህዝብ በሁሉም አካባቢ በክልል ደረጃ ህዝቦቻችን በደንብ ሁኔታውን እንዲረዱት እና more ወደ ልማታቸው፣ ወደ ሰላማቸው እና የዴሞክራሲ ግንባታ ስራቸው ላይ እንዲያተኩሩ፣ አብሮነታቸውን ወንድማማችነታቸውን እንዲያጠናክሩ እዛ ላይ በርትተን የምንሰራ ይሆናል። የፌዴራል መንግስታችንም በዚህ ረገድ በቅርብ እየደገፈ ነው ያለው።
የፌዴሬሽን ምክር ቤት ዞኖቹና ልዩ ወረዳዎቹ በጋራ ክልል መመስረት እንዲችሉ ቋሚ ኮሚቴው ያቀረበውን የውሳኔ ሀሳብ መርምሮ አጽድቆታል። ቀሪዎቹ የሀዲያ ዞን፣ ሀላባ ዞን፣ ከምባታ ጠምባሮ ዞን፣ ጉራጌ ዞን፣ ስልጤ ዞንና የም ልዩ ወረዳ በነባሩ ክልል አንድ ላይ ይቀጥላሉ።